ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። አላህ ስብሓንሁ ወተዓላ ብቸኛና አንድ ብቻ የሆነ ጌታ ነው። ሰማይ ምድርን እንዲሁም በመካከላቸው ያለውን ነገር ሁሉ የፈጠረውም እሱ ነው። ስለሆነም መመለክና መፈራት ያለበት እሱ ብቻ ነው። ሽርክ ማለት ደግሞ በኃያሉና በተከበረው አላህ ስብሓንሁ ወተዓላ ማጋራት ነው። ይህም ማለት ለአምልኮ ተገቢ ከሆነው ጌታ አላህ ስብሓንሁ ወተዓላ ጋር ሌላን አካል መጥራት፣ ማምለክና መማጠን ነው። ይህም አላህን ስብሓንሁ ወተዓላ የሚያስቆጣ አደገኛ ተግባር ነው። አላህን ስብሓንሁ ወተዓላ ማምለክ ስንል እሱን መፍራትን፣ መከጀልን፣ ለሱ መስገድን፣ መጾምን፣ ማጎብደድን፣ እርዳታ መለመንን፣ በሱ መታገዝን፣ ድረስልን ማለትን፣ መስዋዕት ማቅረብን፣ ስለት መሳልንና ሌሎች የአምልኮ ተግባራትን ሁሉ ያጠቃልላል። ከአምልኮ ተግባራት አንዱን እንኳን ለሌላ አካል ያቀረበ ሰው የአላህን ስብሓንሁ ወተዓላ ስልጣን ለማይገባው አካል ሰጥቷልና በአላህ አሻረከ ወይም አጋራ ይባላል። በአላህ ማጋራት ደግሞ ላኢላሃ ኢለላህ፣ ከአላህ በስተቀር ሌላ አምላክ የለም የሚለውን የሙስሊሙን የእምነት መርህ መጻረር ነውና ከእምነት ክልል ያስወጣል። ማስወጣት ብቻም ሳይሆን በዚህ ከባድ የማጋራት ወንጀል የተሰማራ ሰው ከአላህ ስብሓንሁ ወተዓላ ምህረትን አያገኝም። አላህ ስብሓንሁ ወተዓላ እንዲህ ብለዋል፣ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا። አላህ በእርሱ የማጋራትን ወንጀል አይምርም፣ ከዚህም ወዲያ ያለውን ለሚሻው ሰው ይምራል። በአላህም የሚያጋራ ሰው ከእውነት የራቀን መሳሳት በርግጥ ተሳሳተ። ሱረቱ ኒሳ አንቀጽ 116። የሽርክ ተግባር የሚወልደው አንድን ነገር በመውደድና እሱን በማላቅ ድንበር በማለፍ ከዋጋው በላይ የሆነ ግምት በመስጠት ነው። እርምጃዎቹም መቅረብ፣ መውደድ፣ ማፍቀር፣ መታዘዝ፣ መከጀል፣ መፍራት፣ መለመን፣ መማጠንና በመጨረሻም ወደ ማምለክ የሚያደርሱ ናቸው። ከብዙ ተመክሮች እንደምናየው አንድን ነገር አብዝቶ የወደደ ራሱን ካላቀበ በስተቀር ከማምለክም ወደ ኋላ አይመለስም። ይህም በሐሳብና ዘወትር ስሙን በማንሳት ፍጹም ታዛዥነትን ለወደዱት አካል ወደ ማድረግ ያደርሳል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله ولو يرى الذين ظلموا إذ يرون العذاب أن القوة لله جميعا وأن الله شديد العذاب። ከሰዎችም ከአላህ ሌላ ባላንጣዎችን ወይም ጣዖታትን አላህን እንደሚወዱ የሚወዷቸው ሆነው የሚይዙ አሉ። እነዚያ ያመኑትም አላህን በመውደድ ከእነርሱ ይበልጥ የበረቱ ናቸው። ሱረቱል በቀራ አንቀጽ 165። በሕይወት ሳሉ በዒባዳና በአላህ ፍራቻ የሚታወቁና በሰዎች ዘንድ ተወዳጅ የሆኑ ሰዎች ከሞቱ በኋላ ስለ ዲኑ ዕውቀት በሌላቸው ሰዎች በኩል በእነርሱ ላይ የሚመጣው ጣጣ ብዙ ነው። ሲሞቱ ስማቸው ከበፊቱ የበለጠ ይገዝፋል። ተአምራቸው እጥፍ ድርብ ተደርጎ ይነገራል። ዝናቸው ተጨማምሮ ይወራል። ስለ ዲን ብዙ የማያውቀው የአገሬ ሰውም ለአስደናቂ ተረት ተረቶች እጁን የሰጠ ነውና አጀብ ጉድ እያለ ያዳምጣል። ከዚያም ትልቅነታቸውን በማውሳት ላይ ብቻ ሳይቆም መውሊዳቸውን ማክበር፣ ዓመታቸውን መዘከር፣ መቃብራቸውን ማስዋብና ሄዶ መለመን ይጀምራል። ለእርሳቸው በመለመን የሄደም እርሳቸውን ወደ መለመን የሚሸጋገርበት አጋጣሚም ይኖራል። የአጋጣሚ ነገር ሆኖ የሆነ ነገር ከሰመረለት ደግሞ አላህን ረስቶ ሸይኽ ወይም ወልይ ያላቸውን መፍራት ይጀምራል። ወደ እርሳቸውም መመላለስ ያበዛል። የዚህ አይነቶቹ ለምን ተብለው የተጠየቁ እንደሆነም የሚመልሱት አያጡ። እኚህ ሰው ታላቅ የአላህ ወዳጅ ናቸውና አላህ ዘንድ ያማልዱናል፣ ያቀርቡናል ይላሉ። የሚገርመው መልሳቸው ከቀደሙትና አላህም ስብሓንሁ ወተዓላ በሱ በማጋራት ወንጀል ከጠቀሳቸው ጋር መመሳሰሉ ነው። አላህ ስብሓንሁ ወተዓላ እንዲህ ብሏል። ألا لله الدين الخالص والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى إن الله يحكم بينهم فيما هم فيه يختلفون إن الله لا يهدي من هو كاذب كفار። ንቁ! ፍጹም ጥሩ የሆነው ሃይማኖት የአላህ ብቻ ነው። እነዚያም ከእርሱ ሌላ ጣዖታትን ረዳቶች የያዙት ወደ አላህ ማቃረብን እንዲያቀርቡን እንጂ ለሌላ አንገዛቸውም ይላሉ። ሱረቱ ዙሙር አንቀጽ 3። በአንዳንድ አካባቢዎች ያለውን የዘመኑን የሽርክ ሁኔታ ያስተዋሉ አንዳንድ ዓሊሞች እንዲህ ይላሉ። ቀደምት ሙሽሪኮች ከዘመነኞቹ ሳይሻሉ አይቀሩም። ምክንያቱም የቀደሞቹ በችግር ጊዜ አልያም ሲጨንቃቸው ወደ አላህ ስብሓንሁ ወተዓላ ይመለሳሉ። በሰላም ጊዜ አላህን በመተው አልያም ከአላህ ጋር ሌላ አካል ይማጸናሉ። የአሁኖቹ ግን በሰላም ጊዜ አላህን ይለምናሉ፣ ሲጨንቃቸው፣ ሲታመሙ አልያም ከበድ ያለ ነገር ሲገጥማቸው የሽርክ አይነቶችን ያግበሰብሳሉ። ልጅ ፍለጋ በየሼኹ ቤት ይንከራተታሉ፣ በየመቃብሩ ይመላለሳሉ። አላህ ስብሓንሁ ወተዓላ ባለቤቱ በሆነው ዓለም ላይ ከሱ በላይ ሌላ ስም ጎልቶ እንዲወጣ፣ እንዲጠራና እንዲወሳ አላህ ስብሓንሁ ወተዓላ ፈቃዱ አይደለም። የማጋራትን ወንጀል ከባድ ካደረጉት አብይ ምክንያቶችም አንዱ የሆነው ሰጭ እሱ ሆኖ ሳለ ሌላው ሲመለክ፣ ለጋሽ እሱ ሆኖ እያለ ሌላው ሲመሰገን፣ አድራጊ ፈጣሪ እሱ ሆኖ እያለ ሌላው ሲወደስ፣ በእርግጥም ከዚህ በላይ የለየለት ድፍረትና ድንበር ማለፍ አለ ለማለት ይቸግራል። አሕባቢ፣ ተውሒድና ሽርክ፣ ብርሃንና ጨለማ፣ ዕውቀትና መሐይምነት፣ ስልጣኔና ኋላቀርነት እጅግ የተራራቁ ተቃራኒዎች ናቸው። ተውሒድ ብርሃን ሲሆን ሽርክ ጨለማ ነው። አላህን በብቸኝነቱ ማምለክ ዕውቀት ሲሆን በሱ ማጋራት ደግሞ መሐይምነት ነው። ተውሒድ ማለት ንቃትና ስልጣኔ መሆኑን የተረዱት ሙስሊሙን ወደ ጅህልናና ኋላቀርነት ለመመለስ እየታገሉ ነው።
የድሮውንና የቀደምት አባቶችህን ትውፊት በማለትም ሙስሊሙን ለማጃጃል እየሞከሩ ነው። ተውሂድ የያዝነውንም የተለያየ ስም በመስጠት እያሸማቀቁ ነው። በእርግጥ የተውሂድ ጥፋቱ ምን ላይ እንደሆነ ግራ ያጋባል። ወዳጆቼ፣ አብዝቶ መውደድና አብዝቶ መተናነስ ለአላህ ብቻ ነው። ከሱ ውጭ ያሉት ሁሉ የሱ ፍጡራን ናቸው። በፈጠረን አላህ ስብሓንሁ ወተዓላ ማጋራት ውለታውን መካድ፣ የገቡትን ቃል አለማክበር ጭምር ነው። አምልኮን ለሌላ አካል ማድረግ ሙስሊም ከሆኑ በኋላ ወደ ኋላ መንሸራተት ነው። ሽርክ ትልቅ በደል ነው። ራስንና ጌታን መበደል፣ በዚህም ሆነ በዚያኛው ዓለም ራስን ለታላቅ ክስረት ማዘጋጀት፣ አምላክን ደግሞ ማስቆጣት ነው። አላህ ስብሓንሁ ወተዓላ ከማንምና ከምንም የተብቃቃ ጌታ ነው። ብንጠራው ያለ አማላጅ ይሰማናል። ብናለቅስበት እንባችንን ያብስልናል። ብንጠይቀው ይሰጠናል። ወደሱ ብንሸሽ ይደርስልናል። እናም መላችንና መፍትሄያችን ሁሉ እሱ ብቻና ብቻ ሊሆን ይገባል። ወዳጆቼ፣ የሰው ልጆች ህሊናም ሆነ ሎጂክ ለማይቀበላቸው ነገሮች መብት ሲከራከሩ አየን። ለመጥፎና እኩይ አስተሳሰቦች ድምፅ ሲያሰባስቡ ተመለከትን። ዛሬ ብዙዎቹ ነገሮችን በዝርዝር የተቀመጠላቸው መብት ተቆርጦ የሚከበርላቸው ቀንም አላቸው። ታዲያ እኛም የፍጥረተ ዓለሙ ሁሉ አስተናባሪና አስተዳዳሪ ስለሆነው የአላህ ሱብሓነሁ ወተዓላ መብት ስንናገር ምነዋ ዝም በሉ ተባለን? ዓላማችሁ ሌላ ነው በሚል ለምን ተወቀስን? ላኢላሃ ኢለላህን ነቢዩ ኑሕ ዓለይሂ ሰላም 950 ዓመት ሙሉ ጮሁላት። ነቢያችን ዓለይሂ ሰላቱ ወሰላም ድፍን 23 ዓመት ተጣሩላት። ዓለም አንዱን መቅበር ሌላውን መውለድ የተፈጠረችበት ባህሪዋ ነው። የነበረው ያልፋል፣ የሚመጣው ይተካል። በምድር ላይ ለዘመናት የቆየውና የሰው ልጅ መገኘት ዋና ዓላማ የሆነው የተውሂድ ቅብብሎሹ እኛም ዘንድ ደርሷል። እኛም ይህን ታላቅ አደራ በመቀበል በክብር ለሚቀጥለው ትውልድ ልናስተላልፍ ግድ ይላል። ምክንያቱም ላኢላሃ ኢለላህ ምርጫ እንጂ አማራጭ አይደለምና።
አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.